ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። እህት እባላለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግ ቤተሰብ መሆን ይችላሉ። ያላችሁ ደግሞ like እና share እያደረጋችሁ አብረን ቀጥለናል። እንግዲህ ከርዕሱ እንዳያችሁት ዛሬ የመጣሁበት ጉዳይ በቸሩና በለምለም ጉዳይ ይሆናል። ለምለም ወይም ደግሞ የተንቢ የሚባል በ YouTube channel የምናውቃት እህታችን ዛሬ በወሎ አካባቢ ነገር ቆየች መሰል ከአንድ ሳምንት ምናምን እንደዚህ ተፈናቃዮችን ለመርዳት ወሎ አቅንታለች ማለት ነው። እንግዲህ በዚህ ጉዳይ በተያያዘ ዛሬ ቸሩ የሚባል ወንድማችን ደግሞ አፍቃሪዋ ወይም ደግሞ ወደፊት የትዳር ጓደኛ ናት ብሎ የሚያስብ ማለት ነው ቸርነት የሚባል ልጅ ዛሬ ዩቲዩብ ላይ live ገብቶ በጣም ሲናደድ እና ከምንም በላይ ሲበሳጭ ስላየሁት ለእሱ ትንሽ ምክር ይሆን ዘንድ መጥቻለሁ ማለት ነው። እንግዲህ ዛሬ ለምለም ቪዲዮ ሰርታ ነበረ። ትንሽ በሱ ላይ የተናገረችው ነገር አለ። ይሄ ነገር በጣም አናዶታል። በጣም ተናዶ ዩቲዩብ ላይ ሲናገር ነበረ። ላንተ ግን ትንሽ ምክር ይሆን ዘንድ ትንሽ እልሃለሁ። ቸሩ ቸርነት ወይም ደግሞ ቸሩ ና ቸሩ ለአንተ ትንሽዬ ምክር እልሃለሁ። እንግዲህ ለምለም እንዳየሃት መስፈርቷን አስቀምጣለች። የትዳር ህይወቷ ምን አይነት ሰው ጋር እንደምትኖር የራሷ መስፈርት አላት ማለት ነው። ገንዘብ ያለው፣ ወንዳ ወንድ የሆነ፣ ጸይም፣ ቆንጆ፣ ይህን መስፈርት አስቀምጣለች። አንተ ደግሞ በፊት የትዳር ጓደኛዬ ነሽ ብለህ እሷ ጋር የተወሰነ ቦታ አይተንሃል እና የወደፊት ሚስቴ ናት ምናምን እያልክ እና ይሄን መስፈርት ስታስቀምጥ ይሄን መስፈርትን ያሟላለሁ ብለህ ታስባለህ ወይ? በዚህ ጉዳይ አልተነጋገራችሁም። ምክንያቱም እሷ መስፈርቷን አስቀምጣለች። ይህን መስፈርት እሷ ያስቀመጠችው መስፈርት አንተ አሟልቻለሁ ወይም ደግሞ አሟልታለሁ ወይ? እንግዲህ እንዳለችው ጸይም ወንዳ ወንድ የሆነ፣ እንግዲህ ወንዳ ወንድ የሆነ ስትል ምን አይነት እንዳልገባኝም፣ ምናልባት አንተ ትንሽ ቸኮሌ ማለት ባህሪ ያለክ በቃ ከወንድ ልጅ ወጣ ያለ ማለት ነው። ወንዳ ወንድ የሆነ ማለት አንተ ቆፍጠን በል ምናምን ሲሉ አንተ ምን ማለት ነው ቆፍጠን ማለት እንደዚህ ምናምን ስትል ነበር እና ይህ አይደለም። ራሱ ወንድ መሆን ራሱ ውበት ነው። እሺ ሴት መሆንም ውበት ነው። ነገር ግን ወንድ መሆን በራሱ ውበት ነው እና አንተ ወንዳ ወንድ ስትል እሷ ምናልባት አንተ በጣም ትቸኩላለህ። ይህ መቸኮል ደግሞ የሴቶች ባህሪ ነው እንጂ የወንዶች ባህሪ አይደለም። ይህን ባህሪህን እንድታስተካክል እኔ እመክርሃለሁ ማለት ነው። ረጋ በሁሉም ነገር በፍቅራችሁ ጉዳይም ይሁን በየትኛውም ጉዳይ ይሁን በቃ ረጋ ማለት አለብን። ሴት ልጅ ወንድ ልጅ እኔ ለራሴ የእውነት ከሚያናድደኝ ነገር የሚቅለበለብ ወንድና በጣም ወሬ የሚያበዛው ነው። እኔ ለዩቲዩብ ብለህ እንደውም አይታወቅም። ይህንን ባህሪህን ግን ትንሽ ቀነስ ማድረግ መቻል አለብህ። በቃ ሴት ልጅ የሚመቻት ረጋ ያለ ወንድ፣ ብዙ ወሬ የማያወራ፣ በቃ ለወሬ የማይቸኩል፣ ለወሬ ደግሞ ቦታ የሌለው። አንዳንዴ እንኳ ሴቶች በጣም ወሬ ያበዛሉ እና ወንዶች ወሬ አይወዱም። እና በቃ አንተ ላይ የሚታየው ባህሪ ደግሞ እሷ ለምለም ወሬ ልክ የወንድ ባህሪ የተላበሰች አንተ ደግሞ የሴት ባህሪ የተላበስክ ነው የሚመስለው እና ይህንን ነገር መቀነስ መቻል አለ። በቃ ረጋ፣ ስሜትን ዋጥ አድርገን እውነት ለምዶብህም ከሆነ ይሄ ነገር በቃ መቻል በቃ ይሄን ነገር መዋጥ መቻል አለ። የእውነት ማስወገድ አለብን። በየትኛውም ጎዳና በየትኛውም ቦታ ምናልባት እኮ እሷ ቤተሰቦቿ ጋር ይዛ ሊሆን ይችላል። አንተ እዛ ሄደህ የምትቅለበለብ ከሆነ በጣም ለእሷም shame ስለሚይዛት እና ረጋ የማለት የመልመድ መቻል አለበት፣ ግዴታ ነው። ይሄ ወንድ የመሆን ግዴታ ነው እና ቆፍጠን በል ምናምን ወንዳ ወንድ ያለችው ነገር ምናምን አንተን ትንሽ ነካ አድርጎሃል። በቃ ወንድ መሆንህ ራሱ ውበት ነው። ገብቶሃል? ወንድ መሆንህ ራሱ ውበት ነው። የምታስተካክለው ነገር በጣም በጣም የምታስተካክለው ነገር ይሄ ወሬ ምናምን በጣም የምትቸኩሉ በየትኛው መንገድ አትቸኩሉ። ለወሬ ስለ እሷን ፍቅር ስትገልጽላትም ሆነ ረጋ ባለ መንገድ ረጋ ባለ ልታስረዳት መቻል አለብህ። በቃ እንደዚህ እኔ ቪዲዮአችሁን እያየሁኝ የነበረ በጣም ትፈጥናለህ፣ የእውነት በጣም ትፈጥናለህ እና እንዳፈቀርካት የምትነግርባት መንገድ ምናምን።
እና ይህንን ሁሉ ረጋ ብለህ ማስረዳት መቻል አለብን ማለት ነው። በተረፈ ደግሞ ብር ትወዳለች፣ እኔ ላንቺ ስል ብር ምናምን መኪና ልግዛ ወይ building ልገንባ ወይ ምናምን ስትል ነበረ። ይሄ ሁሉ ይህንን አሟላ የምትል ሴት ካለች እሷ ቀርቶ ሌላም ቢሆን ይሄ ለትዳር የማይሆን ጉዳይ ነው ማለት ነው። ሰው ባለው ነው የሚያጌጠው ይባላል። ሰው ባለው ያጌጣል አይደለ? ይሄ ሁሉ በኋላ ሊመጣ ይችላል፣ አንተ ጋር ደግሞ ሊሄድም ይችላል። ገንዘብ ይሄዳል ይመጣል። ነገር ግን አብሮህ አይሞትም። አብሮ ማለት አብሮ ስትሞት አይሄድም። ለወደፊት ደግሞ ገንዘብ አንተ ጋር እንትን የሚለው ነገር የለም። ነገር ግን በህይወት ስትኖር ገንዘብ ስለሚያስፈልግ ህይወት ግን የምትመራበት ገንዘብ ለጊዜው ካለ በዚህ ተስማምታ የምትመጣ ሴት ካለች፣ የምትወድ ሴት ካለች በዚህ ማሳመን መቻል አለብህ እንጂ building ያለው ነው ምናምን እሷ የምታስቀምጣቸው መስፈርቶች አሉ። እርግጥ ሁሉም building ይወዳል፣ ፎቅ ቤት ቢኖረው ይወዳል አይደለ? ሁሉም ፎቅ ያለው ባል ቢያገባ ይወዳል። ነገር ግን ይሄ ግዴታ ሊሆን አይችልም ማለት ነው። በተረፈ ደግሞ እሷን ደስተኛ የሚያደርጋት ገንዘብ ማግኘት ነው ምናምን ምናምን የሚል ነገር አለ። አንተ ባለህ ነገር ደስተኛ ሆነህ ከእሷ በላይ ኑሮ ማሳየት መቻል አለብህ። ፎቅ ስላለ ሳይሆን ደስተኛ የምትሆነው፣ ነገር ግን ባለች ነገር life ህን ህይወትህን ስትመራ ደስተኛ መሆን መቻል አለብህ። ለእሷም ደግሞ ደስተኛ ሆነህ በብቃት ህይወትን እየመራ ባለህ ነገር ውይ እሷ ፎቅ ነው የምትወደው፣ በቃ እንደዚህ ነው ስለምትወድ አንተን ውስጥህን ጎድቶ ከሰው በላይ ሊያደርግ በፍጹም አይገባም። እና ኮራ ብለህ ባለህ ነገር ኮራ ብለህ መገኘት መቻል አለብህ ማለት ነው። እና እነዚህን ነገሮች ማስተካከል መቻል አለብህ። እሷ ትንሽ ተንቢ ለምለም ተፈጥሮዋ ይመስለኛል። በቃ የልቧን የመናገርና የልቧን ማድረግ ሰዎችን አስቀይማለሁ ወይም ደግሞ መጠንቀቅ ምናምን የለም። የልቧን መናገር ትወዳለች እና ይሄን ደግሞ ልትረዳ ይገባል ማለት ነው። ልትመክር ይገባል ማለት ነው። እና ዋናው አንተ የምታስተካከለው ነገር የእውነት ረጋ የማለት ባህሪ መልመድ መቻል አለብህ። በቃ ትዕግስት፣ ረጋ፣ ስታወራ ለወሬ አለመቸኮል። በቃ ለወሬ አትቸኩል። የእውነት ሴት ልጅ ስትጠይቅ ምን አይነት ወንድ ቢሆን ይሻልሻል? ለወሬ የማይቸኩል፣ ረጋ፣ የሆነ ነገር እንኳን ቢገጥመው በዝምታ አልፎ ቀስ ብሎ የሚናገር፣ ቀስ ብሎ በቃ ይሄን ወንድ ትመርጣለች። እና ምናልባት እኔ ተንቢ ቅር ከሚላት ነገር ይሄ ይመስለኛል፣ እንደኔ ከሆነ ማለት ነው። እንግዲህ እነዚህ ነገሮች እንደምታስተካክል ተስፋ እናደርጋለን። አስተካክለህ እነዚህ መቸኮልህን ምናምን አስተካክለህ እንደምትመጣ ተስፋ እናደርጋለን። ደግሞ ህይወታችሁ ደግሞ ከእንደገና ተመልሳችሁ በይቅርታ የምትጣመሩበት ጊዜ እንደሚመጣ አንጠራጠርም። እንግዲህ በአሁኑ በምናየው ተንቢ ወደ ወሎ ባቀናችበት ጊዜ አንድ የወሎ ሸበላ ማለት ነው ባየች ጊዜ ልቧ ኦ ምናምን ግምስ ብሏል መሰለኝ። በዚህም ትንሽ ተናድሃል። ያው እሷ ስሜቷን አውጥታ ተናግራለች። ይሄ የሆነ ማለት እሷ አፈቀረችው ማለት አይደለም። እሷ ያላትን ስሜቷን ሳትደብቅ ተናግራለች ማለት ነው። ይህን በቅንነት ልታይላት ይገባል። የዛሬውን ምክሬን እንደምትወደው ተስፋ አደርጋለሁ። ቸሩ በቃ ረጋ በል። ተንቢ ወደ አንተ ይቅርታ ጠይቃ እንደምትመጣ አልጠራጠርም። እነዚህን ነገሮች ካስተካከልክ ማለት ነው። እሷ ምንድን ነው ያለች? ወንዳ ወንድ፣ በቃ ወንዳ ወንድ፣ አንተ ወንድ ነህ አይደለም? ሴት አይደለም፣ ወንዳ ወንድ። በቃ ግን ወንዳ ወንድ ስትል በቃ የወንድ ባህሪ ዝም፣ ቀስ፣ ረጋ፣ በቃ እንደዛ እንደዛ መሆን መቻል አለበት። እሺ፣ እንጂ ወንድ ነህ፣ ወንድነትህ ራሱ ውበት አለው። ወንድ መሆንህ ራሱ ውበት ነው። ከዚህ ሌላ ምንም አይጠበቅም። አንተ የምታስተካክላት ብቻ ረጋ ማለት ነው። እንግዲህ ምክሬን ተቀብለህ እንደምትስተካከል ተስፋ አደርጋለሁ። የዛሬው ምክሬ ይህን ይመስላል። ቸሩ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ፣ comment ም አድርጉልን። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።